በሐዋሳ ዩኒቨርሲቲ የአዋዳ ቢዝነስና ኢኮኖሚክስ ኮሌጅ ዲንና የምጣኔ ሀብት ተመራማሪው ዶክተር ወገኔ ማርቆስ ለኢትዮጵያ ዜና አገልግሎት እንደገለጹት፣ ኢትዮጵያ በተለያየ መስክ ፈጣን እድገት ለማረጋገጥ የጀመረችው ጥረት በተግዳሮቶች ውስጥ ሆኖም ውጤት እያስመዘገበ ነው። አሸባሪው ህወሓት የከፈተውን ጦርነት ምክንያት በማድረግ የአንዳንድ ምዕራባውያን ሀገራት የእጅ አዙር ፍላጎት እያየለ መምጣቱን ጠቅሰው፣ ጫናው ኢኮኖሚው እንዲቀዛቀዝና የኑሮ ውድነት እንዲባባስ አድርጓል ብለዋል። ይህን ጊዜ ለመሻገር ያሉንን አማራጮች በሙሉ በመጠቀም ምርት ማሳደግ ላይ ማተኮር አለብን ያሉት ዶክተር ወገኔ፣ በተለይ መስኖን በመጠቀም የግብርና ፍላጎትን ማሟላት የሚያስችል ምርት እንዲሰጥ በልዩ ትኩረት መሰራት እንዳለበት አመላክተዋል።
ምርት ማሳደግ በጣም important ነገር ነው። እንደሚታወቀው መንግስት ከያዘው አምስት የትኩረት አቅጣጫ አንዱ ግብርና ነው። ግብርናችን ደግሞ supply driven ወይም ደግሞ አቅርቦትን ያማከለ ነው። Of course አቅርቦት ብቻውን ፍላጎት ከሌለው ምንም ጥቅም እንደሌለው ይታወቃል። ፍላጎትን መሰረት ያደረገ አቅርቦት ማሳደግ ነው። አንዱ የግብርና ምርት ነው። የግብርና ምርታችንን ሰብል ለምሳሌ በከፍተኛ ደረጃ በ irrigation ወይም በመስኖ ታግዞ ማሳደግ ከቻልን ምርትን በልተን ማደር እንችላለን።
የምርታማነቱ መጠን ባደገ ቁጥር ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች መተካት እንደሚቻል ጠቁመው፣ ወደ ውጭ የሚላክ ምርትን ከፍ በማድረግ ጫናውን መቋቋም የሚችል ኢኮኖሚ መገንባት እንደሚቻልም አመልክተዋል። ጠንካራ የስራ ባህል ማዳበር፣ የስራ ሰዓት መጨመርና ፍላጎትን መቆጠብ ከዜጎች የሚጠበቁ ወሳኝ ጉዳዮች መሆናቸውንም ዶክተር ወገኔ አስገንዝበዋል።
ይሄ አስቸጋሪ ወቅት ነው እኛ በተለይ እያሳለፍን ያለ ነው። ሁሉም የራሱን ፍላጎት በመቆጠብና ጊዜን እችን ጊዜ ለማለፍ ጨከን በማድረግ ከሰራ ትርፍ ሰዓት እኛ ሀገር መስራት አልተለመደም። ምክንያቱም የምንሰራው 8 ሰዓት ነው በቀን። በቀን ቢበዛ ከ8 ሰዓት 4 ሰዓት ጨምረን 12 ሰዓት ብንሰራ እንኳን ከፍተኛ ለውጥ ማምጣት እንችላለን።
ኢትዮጵያን ለማልማት ዜጎች ከተባበሩ አሁን ላይ እንደ ሀገር የገጠሙትን ተግዳሮቶች መሻገር እንደሚቻል የተናገሩት ደግሞ በሐዋሳ ዩኒቨርሲቲ የገቨርናንስ ልማት ጥናት ትምህርት ቤት መምህር መሐመድ ይመር ናቸው። የመንግስት የትኩረት አቅጣጫዎችን በአግባቡ በመተግበር የኢኮኖሚ ጫናዎችን መቋቋም እንደሚቻል የገለጹት ምሁሩ፣ መንግስት በዲፕሎማሲው ዘርፍ ኢኮኖሚውን ይበልጥ ሊያነቃቃ የሚያስችል አማራጭ መከተል እንደሚገባውም አስገንዝበዋል።
ሀገራችን በተለይ አሁን ካለባት የኢኮኖሚ ጫና የሚያስወጣ ዲፕሎማሲን፣ ይሄ ማህበራዊው ፖለቲካዊ ጉዳይ እንዳለ ሆኖ በተለይ ግን የሀገራችንን ኢኮኖሚ ሊያነቃቃ በሚችል መልኩ የሚደረጉ ዲፕሎማሲዎች እጅግ በጣም ወሳኝ ሆነው ይታየኛል። ስለዚህ ምናልባት የዲፕሎማሲ አቅጣጫችን ኢኮኖሚያዊ ዲፕሎማሲ፣ ኢኮኖሚውን የበለጠ ሊያነቃቃ generate ሊያደርግ የሚችል ዲፕሎማሲያዊ አካሄድን መንግስት ትኩረት ሰጥቶ መስራት ይኖርበታል ብዬ አምናለሁ።
ኢትዮጵያውያን ለተሻለ ስኬት ከመቼውም ጊዜ በላይ አንድነትን ማጠናከርና አቅምን መጠቀም እንደሚገባም ተናግረዋል። ከተለያዩ የባለድርሻ አካላት ተጨማሪ የገንዘብ ድጋፎችን በማፈላለግ በዘላቂነት ልማቱን የሚደግፉ ፕሮጀክቶች ግንባታ ላይ ማተኮር እንደሚገባም አመልክተዋል።
ኢኮኖሚ መቀዛቀዝ፣ የኑሮ ውድነት ጫናው የመሳሰሉት ሌሎች ፕሮጀክቶችን በሀገር ሕዝብ አቅም ብቻ መገንባት ምናልባትም አዳጋች ሊሆን ስለሚችል መንግስት አማራጭ የተለያዩ ፕሮጀክቶችን ከተለያዩ ባለድርሻ አካላት ጋር የፋይናንስ ድጋፍ የሚያገኝበትን ሁኔታ አንዱ የዲፕሎማሲው አካሄድ አድርጎ በመሄድ ተጨማሪ ፋይናንሶችን ለተጨማሪ ፕሮጀክቶች ያገኛል የሚል እምነት አለኝ።